በአማራ ክልል የህጻናት መቀንጨርን ለመከላከል ምርትና ምርታማነትን ከማሳደግ ባለፈ ለስርዓተ ምግብ መሻሻል ትኩረት መስጠት እንደሚገባ የክልሉ ምክትል ርዕሰ መስተዳደር አብዱ ሁሴን አሳሰቡ። የችግሩን አስከፊነት ተረድቶ ውጤታማ ስራ ለማከናወን በመንግስትና በማህበረሰቡ ልዩ ትኩረት ሊሰጠው እንደሚገባም ገልጸዋል። የሰቆጣ ዲክላሬሽን ፕሮግራም ያለፉት 9 ወር አፈጻጸም ግምገማ በባህር ዳር ከተማ ተካሂዷል። አክሊሉ ምንተስኖት።
የሰቆጣ ቃል ኪዳን በኢትዮጵያ የህጻናት መቀንጨርንና የእናቶች ሞትን ለመቀነስ ስምምነት የተደረሰበት ሀገራዊ ፕሮግራም ነው። ህጻናት በአካልና አእምሮ እንዲዳብሩ፣ እናቶች በወሊድና ተያያዥ ምክንያቶች ህይወታቸው እንዳያልፍ ብሎም በዘላቂነት ድህነትን መቅረፍ በፕሮግራሙ የታቀፉ ተግባራት መሆናቸውን የፕሮግራሙ የ9 ወራት አፈጻጸም በባህር ዳር ከተማ ሲገመገም ተገልጿል። በፕሮግራሙ መክፈቻ ንግግር ያደረጉት የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን መቀንጨርን ምርታማነትን ከማሳደግ ባለፈ ስርዓተ ምግብን በማዘመንም መከላከል ይገባል ነው ያሉት።
ችግሩ የኢኮኖሚ ብቻ ሳይሆን ችግሩ በአስተሳሰብ ደረጃ፣ በህብረተሰብ ደረጃ ያልተያዘ መሆኑና ያለን ነገር በአግባቡ በመጠቀም እና ባለመጠቀም ምክንያት የሚፈጠር ችግር መሆኑን በመረዳት ይህንን እንዲፈታ ታስቦ የተቀረጸ ፕሮግራም ነው። በህብረተሰብ ደረጃ የአመራረት፣ የአመጋገብና በሂደት ውስጥ እያጋጠሙ ያሉ ችግሮችን፣ በተለይ የዚህ ተጠቂ የሆኑ ሴቶችና ህጻናትን ይሄን ከዚህ ችግር ለማላቀቅ መመከር የሚገባው structural የሆነውን ጉዳይ ላይ በቅንጅት እንዴት መፍታት እንዳለብን ከፍ አድርገን ማየት፣ መፈተሽና መገምገም ያስፈልጋል።
የክልሉ መንግስት ለሰቆጣ ቃል ኪዳን ትግበራ ያልተቋረጠ ድጋፍ ያደርጋል ያሉት ምክትል ርዕሰ መስተዳድሩ ለውጤታማነቱም ተቋማት ኃላፊነታቸው እንዲወጡ ጠይቀዋል።
በዋናነት multidisciplinary በሆነ ቅንጅታዊ አሰራር እና እቅድን፣ ሀሳብና ሀብትን በማቀናጀት ይሄ ተግባር ርብርብ እንዲደረግ ካልተሰራ፣ ምርቱን ብናመርት አመጋገቡ ላይ ለውጥ ካልመጣ፣ ምርቱን ብናመርት እንዴት እንደሚመገብ፣ nutritional value እንዴት ከፍ እንደሚል የአስተሳሰብ ለውጥ ካልመጣና እነዚህ ተቀናጅተው interdiscipline ሆነው ካልተሰሩ ውጤት ማስመዝገብ አይቻልም።
ፕሮጀክቱ ድህነትን መቀነስና ዘላቂ ልማት ማምጣትን ታላሚ አድርጎ ይሰራል ያሉት የርዕሰ መስተዳድሩ የሰቆጣ ቃል ኪዳን አማካሪ አቶ ባዘዘው ጫኔ፣ በዋነኛነት በክልሉ የመቀንጨር ምጣኔን መቀነስ ደግሞ ዋነኛ ግቡ በመሆኑ የሁሉም ርብርብ የሚጠይቅ ነው ብለዋል።
ደጋግመን የምናነሳው ከችግሩ አሳሳቢነት አኳያ፣ ከችግሩ ጥልቀት አኳያ ሁሉም ተቀናጅተው መንቀሳቀስ ይገባቸዋል ፈጻሚ ተቋማት። ህብረተሰቡ ደግሞ ይህን እድል አግኝቷል። በአካባቢው በጣም ብዙ አማራጮች አሉት። ይህንን ሁሉ አማራጭ ተጠቅሞ ከዚህ ችግር መውጣትና አዲስ ዜጋ፣ አዲስ ትውልድ ለሀገሩ የሚቆረቆር፣ በአእምሮ በጉልበት የበለጸገ ዜጋ ለመፍጠር የሚደረገውን ጥረት መደገፍ ይገባዋል።
በኢትዮጵያ በ2022 የመቀንጨር ምጣኔን ዜሮ ለማድረግ እቅድ ተይዞ እየተሰራ እንደሚገኝ በሪፖርቱ ተገልጿል። በክልሉ 40% ምጣኔን በፍጥነት ቀንሶ ግቡን ማሳካት ከፍተኛ ስራ የሚጠይቅ መሆኑን የፕሮግራሙ የአማራ ክልል ስራ አስኪያጅ ተፈራ ቢራራ ተናግረዋል።
ለረጅም ጊዜ እንደ ክልልም እንደ ሀገርም የምጣኔ የዚህ የመቀንጨር ምጣኔ ከ30% በላይ ሆኖ ነው የቆየውና እኛ እንደ እቅድ በየአመቱ ከ3 እስከ 3% በመቀነስ ሲቻል ወደ ታች አለበለዚያ ወደ ዝቅተኛ acceptable range ውስጥ ለማስገባት ጥረት እየተደረገ ነው ያለው። እንዳልኩ ብዙ ኢንቨስትመንት የሚጠይቅ፣ የግንዛቤ ማስጨበጫ የሚጠይቅ፣ የመሰረተ ልማት ስራዎች የሚጠይቅ ስለሆነ ባይደረስም ማውረድ አንዱ ተስፋ ስለሆነ በዛ ልክ እየሰራ ነው ያለ ነው።
የሰቆጣ ቃል ኪዳን የ9 ወራት የስራ አፈጻጸም የክልሉ ከፍተኛ የስራ ኃላፊዎችና ባለሙያዎች በተገኙበት ተገምግሟል።